እዴ ፋኒ፣ እንዴት ነህ? ሰላም ነው አለን። ምን እዚህ ቤቴን ለማየት ነው የመጣችሁት? ከየት? ከጀርመን ቢሮ?
ከባለፈው interview በኋላ የቤትህን ደግሞ
Yeah፣ እስቲ ዛሬ የጀርመን መንግስት ምን አይነት ቤት ነው የሚሰጠውን አብረን ላሳያችሁ ወደድኩ። እስቲ expectation ኣቸው ምንድን ነው አናውቅም። እስቲ comment ላይ ያስቀምጡልን እና የቤቱን ደግሞ አሪፍ ይሁን መጥፎ ይሁን የሚለውንም ደግሞ እስቲ comment።
የጀርመን life።
የጀርመን life እንትን አለን፣ by the way ሲኒማ ቤት አለን ምናምን። ይሄ አንደኛው ክፍል ነው። This is the kitchen ይልሃል። Kitchen ኑ እንግዲህ ለጋራ ነው።
የጋራ ነው።
Yeah፣ ወንድ ቤት ያው እንግዲህ ቂጣ በቂጣ ነው።
እሺ፣ እውነትም የጀርመን kitchen አይመስልም። የኢትዮጵያ kitchen ያምራል።
Yeah፣ ይሄን ያውቁታል። ፒታ ኢትዮጵያ ይሄን አታውቀውም በፊት? ፒታ የሚባለው ምግብ የአረብ እንዳለ ያሉት አብረውኝ የሚኖሩት አረቦች ስለሆኑ በቃ እንደዚህ አይነት ምግብ ነው የሚበሉት። ይሄን ይመስላል kitchen ኑ። በዚህ ጋር ደግሞ Garden አለ።
ቀጥታ garden አለ።
መኪና አለኝ።
የአንተ መኪና?
Yeah፣ አውዲ አለኝ እንደነፋኒ ቻት ቻት እንደ ማርሴዲስ ቤንዝ ነች።
በዚህ ነው የምትንቀሳቀስ?
Yeah, hello, yeah.
ጎረቤቶች ነች።
ጎረቤቶቼ ጀርመኖች ናቸው።
ቁጭ ደግሞ ፈታ ምናምን የምትሉበት ነው።
Yeah፣ እዚች ጋር ፈታ የምንልበት ነው። እዚህ ጋር እንግዲህ ግቢ ያለን።
በእናንተ ነው ማለት ነው። ሲደብር እዚህ ጋር በጣም ሮጥ
ወጣ ብለን እዚህ ጋር ንፋስ እንወስዳለን።
G+1 ነው።
G+1 ነው። የእኔ ቤት ላይ ላይኛ ፎቅ ላይ ነው።
ግን የቆየ ነው ቤቱ ያስታውቃል።
ይሄማ በጣም የድሮ ቤት ነው።
የድሮ ቤት ነው።
ሁሉም እዚህ ሰፈር ያሉት ቤቶች አንድ አይነት ቤቶች ናቸው። ሁሉም እንደዚህ ያታቸው ጓሯቸው እንደዚህ ነው። ያው የዚህ ሀገር ደግሞ ጓሮ ያው በር የለውም፣ እንደኛ ሀገር አጥር የለም። አሳያቸው አጥሩ ክፍት ነው። በቃ 24 ሰዓት እንደዚህ ነው፣ ባዶ ነው አጥሩ። ይሄም አንድ ክፍል ነው። አንድ ልጅ አለ እዚህ። ይሄም የአንድ ሰው scooter ነች። ፍሪጅ ውስጥ በጣም ሙሉ ነው። ይሄ እንቁላል ምናምን።
በምን ነው የምትለዩት? አሁን ስም ይለጠፍ ነው?
አይለጠፍም። እኔ አሁን እዚህ ጋር ነው የማስቀምጠው እንደዚህ። እዚህም አለ የፈለክበት ያው እንደ እንትን አሪፍ ነው። ግን ለአምስት ሰው አይበቃም ሁለት ፍሪጅ። ያው kitchen የድሮ ነገር ነው፣ የድሮ ነው። እዚህ ጋር ደግሞ ይሄንን ታያለህ፣ laundry room። ይሄ laundry room በቃ የሁለት laundry አለ። ይሄም ማስጫ ነው እንዳለ።
እናንተ ነው።
ይሄም እኛ ነው። ይሄ በቃ ሙሉ ቤት ነው። የኛ Heim እንደዚህ አይነት፣ እዚህ አካባቢ ያለው Heim እንዳለ እንደዚህ አይነት ነው እና በጣም የ1980 ምናምን ቤት ነው የሚመስለው።
በ interview የተሰራ ነው።
Yeah፣ በጣም የቆየ ነው። የድሮ ሰፈር ነው። ይሄ ምንም የተለወጠ ነገር የለውም። እንዳሁንም እንደምታየው ነው ሰፈሩ።
ይሄኛው ክፍል ነው።
Yeah።
ጓደኛ።
እዚህም አንድ አለ።
ደግሞ ወደ ላይ ነው።
ወደ upstairs እዚህ ሸኖ ትቤ ይላል።
ሰው አለ? ዝም ብሎ ነው እንትን የሚል?
ክፍት ነው እንዴ? እዚህ ይዘጋል እንጂ ከውስጥ።
Okay፣ ይሄ አንድ ሽንት ቤት።
ሽንት ቤት። እዚህ ግን ሰው እየታጠበ ነው።
Okay፣ ሻወር ቤት።
ይሄ ሻወር እዚህ ጋር ክፍል አለ ሌላ።
ይሄ አንድ ክፍል።
Yeah፣ የእኔ ክፍል ይላል። ዋናው ክፍል ይሄ ነው።
ለሁለት ነው የምትኖሩት? አንድ
እዚህ እኔ ጋር ለሁለት ነው። ሌሎቹ በብዛት ብቻችን ነው። የእኛ ደግሞ ትንሽ ሰፋ ይላል። ታች ሁለት ነበሩ። አንዱ ሳሎኑን ለብቻው ተጠቀሙ። ትንሽ የሆነች ዝም ብሎ እንዲህ ካርታ መጫወቻ ምናምን ክፍል ነበረች። እሱን ወሰደው። ያው የኔ አልጋ ይሄ ነው። የኔ ጓደኛ አልጋ ይሄ Kurdish ነው፣ Kurdish ነው፣ ሴሪያ ምናምን፣ ግን እንግሊዘኛ ጎበዝ ነው እሱ። እንደውም አሪፍ ነው። እኔና እሱ ብቻ ነው በደንብ እንግባባው። ሌሎቹ ቋንቋ አይችሉም። እ ሌላው በምልክት ነው።
እንጂ በምልክት ነው።
በቃ።
Office ኣችሁ?
እዚህ ጋር office ኣችን ነው። ከዚህ ጋር ሆኜ ነው ይሄው content creator የዩቲዩብ content ስቀርጽ ከዚህ ጋር ነው። አሁን እዚህ ጋር ካልተመቸኝ basket ይቀራል። ይሄ የዶች የቋንቋ Entschuldigung Entschuldigung ምናምን የምትሉበት ነው። ቁም ሳጥን ይሄ ነው። ያው ሁለት የሱ ሁለት የሱ፣ እዚህ ጋርም ክፍል ሌላ ቁም ሳጥን አለ እና ዘይትም እየደከሉኝ አስቸግሮኝ እዚህ መደበቅ ጀምሬያለሁ።
ሳጥን ውስጥ ፓስታ ፓስታና ዘይት።
Yeah። እየደከሉ አስቸገሩኝ።
አልጋ እዚህ ላይ ትወድቂያለሽ ወይስ እንዴት ነው?
እ?
አንዳንዴ አትወድቂም?
ከዚህ ላይ እንዴት በእንቅልፍ በቅዠት ምናምን ተደራራቢ ቢሆን ወርቅ ነበር።
ይሄ መሰል መስኮታችሁ በቃ ውጭ vibe ይታያል።
ሰፈራችን ይህን ይመስላል።
እነ ሳምሪ።
ከዚህ ጋር እነ ሳምሪ እዚህ ጋር።
አታዩም ቤቱ? አታዩም ቤቱ?
በጣም ተመቸው።
እዚህ ሳምንት ሊቆይ ነው። Challenge፣ አንድ ሳምንት challenge።
ነይ፣ በደረጃ ይወጣል እኮ አዳም።
እንትና ይወጣል፣ ፊሎ ትወጣለች። ቅድም ወጥታ እሱን አቅፌ ነው ያመጣሁት። ና ና አዳም ና። አዳም አዳም ያው ቤቱን ላይ ነው። ጀርመናዊ፣ አንድ ጀርመናዊ መጥቷል። ሁለት ጀርመናዊ፣ ሶስት ጀርመናዊዎች መጡ። ቤቱ ጀርመን በጀርመን አንድ ለሁለት yeah። እንግሊዝኛ የሚችለው Kurdish ነው። Yeah። አሪፍ ነው።
ጥፋት በቃ።
እ? እና ታዲያ ሁሌ ዘግተሽ ነው፣ በቃ በዚህ ጋር ከፍተሽ ነው ቁጭ የምትይው። እዚህ ጋር live ወንበሯ አልተመቸችኝም። ተሙ ላይ አሁን ይቀየራል። እስቲ እ በብዛት 23 ሰዓት ምናምን ነው የሚመጣው። ወይ ደግሞ እሱም በ earphone ስልክ ያወራል። እኔም ዝም ብዬ live እገባለሁ። Yeah፣ እዚህ ጋር ከፊሎ ጋር what።
ስለዚህ የጀርመን life ሽ እንዴት ነው?
Yeah፣ እዚህ ትንሽ እኔ አልችልም። አዲስ አበባ ላደገ ልጅ እንደዚህ አይነት ገጠር ውስጥ አምጥተህ ብትከተው ያብዳል። እንዴ እኔ ይጨንቃል። እኔ ሁሌ እየተነሳው ወጥቼ ዞሬ ዞሬ ማታ ብመጣ ነው የሚቀለኝ እንጂ እዚህ ቤት ውስጥ ብቻህን ታብዳለህ። ወይ አንዳንዴ ወጥተህ ኳስ፣ ብስክሌት ምናምን ትነዳለህ እንጂ ከባድ ነው ስራ ካልጀመርክ። አሁን አንተ አዲስ አበባ መሀል ተወልዶ ያደገ ልጅ ገጠር ላይ ያድጋል ይኖራል? እንደዚህ አይነት ገጠር ይሄ ማለት እኮ ምንድን ነው አሁን የሚታወቅ በጣም ታዋቂ ገጠር
ከዚህ ጋር መወዳደር አልችልም።
ይሄ ቢያንስ quality ያለው ነው። አሪፍ ገጠር እዛ ሁሉ ትራንስፖርትም ምናምን ስላለ መኪናም ምንም ነገር አስፓልትም ምንም ችግር የለም። ግን assumption ብትሰጠው የገጠርነቱን level ልክ
ግን ከኢትዮጵያ ውስጥ አሁን ቁጭ ብሎ የሚያየን ሰው አለ። ይሄን ቦታውን ቢያገኙት ችግር የለውም ይላል። እዚህ ሲመጣ
እሱማ እንዴት ይላል። እኔም እኮ አሁንም ቢሆን እሺ ብዬ ነው ገብተዋል። አሁን ያለህበት ቦታው ባይመችህም ይሄ ለመንቀሳቀስ ለምናምን ነው እንጂ እኮ እኔ አሁን normally ትራንስፖርት ቢሆን normal ነው። አሁን እስከ ማታ 22 ሰዓት እንኳን ትራንስፖርት ቢኖር እየሰራ ትገባለህ፣ ችግር የለውም። ግን ትራንስፖርት ምናምን ያስቸግራለሁ እንጂ አሁንም ቢሆን ለእኔ ነው የምልህ ኢትዮጵያ ከመሆን አሁንም ቢሆን ይህን ይዤ በ step ሁሉ ነገር እዚህ ትዕግስት ያስፈልገዋል። እየሰራ ሌላ የፈለግከው ቦታ ትደርሳለህ። በአንዴ አብዛኛው ሰው ደግሞ እዚያ ሲመጣ መጀመሪያ ገጠር ነው የሚገባው።
እዚህ ከመግባት በፊት ሌላ ሌላ ቤቶች ነበሩ። እሱ ማስረዳት።
Yeah፣ የመጀመሪያው ካምፕ ያበደ ነው።
የመጀመሪያው ካምፕ እንደዚሁ አንድ
Yeah፣ እሱን ከተማ ቢያዩ በጣም ነው የሚያምረው። ቦን እንደውም የጀርመን የበፊት የምዕራብ ጀርመን ነው የሚባለው ዋና ከተማ።
እንደዚሁ አንድ ለሁለት
ኧረ እዛማ የመጀመሪያ ካምፕ ስንት ሰው ነው? ስድስት ሰው ምናምን ተደራራቢ አልጋ ነው እዛ። ያ በቃ እንደ ካምፓስ ነው።
አንድ ክፍል ውስጥ ነው።
አንድ ክፍል ውስጥ እንደዚህ አይነት ቁም ሳጥን ነው ያለው።
ስድስት አልጋ።
ስድስት አልጋ።
ዩኒቨርሲቲ ላይ።
እሷን እዛ ልብስም የከወተኝ አለ ሲወጣ ልክ transfer ሲደረጉ አንዳንዱ ልብስ ይዞ ይሄዳል። ቁልፍ ካልቆለፍ ምናምን እንደ ድንገት ከተመቸው ልብስ ካለ ቀምሮ ጠብቆ ወሰደብኝ። ያ ቱታውን ዲዮሩን ያምራል ምናምን ብሎ ነበር። ከሰዓት ስመጣ ወስዶታል።
ከዛ በኋላ የተመደብክ ድጋሚ?
ከዛ በኋላ ኤሊፍ ነው ምናምን የሚባል የሂትለር ወታደር ካምፕ ውስጥ ነው የተመደብኩት። የወታደር ካምፕ ነው። እንደውም እኔ እድል የሆነ ቱርካዊ ነበረ የሚያውቀኝ፣ እሱ ለብቻው አንድ ክፍል ተሰጥቶት ከአንድ ክፍል ሆና አንድ ሁለት ክፍል ነው፣ ሁለት ክፍል ሆኖ ሁለቱም በር አላቸው። በጣም ያምራል። ይሄ የጀነራሎች ቤት ነው። Normal የወታደርና የጀነራል ቤት የእሱ ቤት ነው። ለአንድ ወር ብቻ ነው ግን እዛ የቆየሁት። እዛ ደግሞ completely ይከብዳል። 16 ሰዓት ምናምን ነው። እንዴት ልበል አሁን ይሄ ቤት አለ እንደዚህ ታያለህ። ያ የለም ቤት የሚባል ነገር፣ የእኛ ካምፕ ብቻ ነው ያለው። ከዛ ጫካ በቃ ትልቅ ኤሊፍ የሚባል ብዙ ጎብኝ የሚመጣበት ፓርክ አለ። እዛ ነው እንጂ ያለው ሌላ የለም። ማታ ከጨለመ ጨለመ ነው። ግቢው ራሱ ያስፈራል። እዛ አንዳንድ እንደውም ይሄ የኛ ቶሎ ይፈጥናል እንጂ አንዳንዶቹ ይሄ ናይጄሪያዊ ምናምን አንድ አመት ምናምን ይቆያል እዛ። ቱርክ አንድ አመት ምናምን ቆይተው አሁን ያኛው አልኩህ እኔን ያስገባኝ ልጅ ተመለሰ ወደ ቱርክ፣ በቃ መልሱኝ አለ ሰለቸው።
ሊቀይሩት አልቻሉም። አንድ 7 ወር ሲሆነው ሰለቸው። ያ እዛ ያማራል፣ ትዕግስት ያስፈልገዋል በጣም።
ከዛ ደግሞ ይሻላል።
እንጂ 10 እጅ እንጂ እኮ ቢያንስ ወጥተህ ትገባለህ። ማንም የትም ሄደህ ብትመጣ check በዛም መሄድ ትችላለህ። ግን እዛ ብትቀመጥ በቃ እንደውም እዛ ትንሽ የተሻለው ጂም አለው፣ ግቢ ውስጥ ጂም ትሰራለህ። ጂሜን እየሰራው ነበር ትምህርቴን እየተማርኩ፣ ግን እኔ ወዲያው ቀየሩኝ፣ ወደዚያ መጡኝ። ይህም ይሻላል እና ጀርመን ላይ አጠቃላይ በጣም ትዕግስት ትዕግስት የሚያስፈልገው ሀገር ነው። ትዕግስት ከሌለ ወዲያው ነው። ብዙ ሰው እኮ ወዲያው፣ እኔም የማውቃቸው ልጆች አሁን ብዙ ሙኒክ ወዲያው ትንሽ ቆዩና ትዕግስት የላቸውም፣ ወዲያው ወደ እንግሊዝ ነው የሚሄዱት ምናምን። ሁሉም ጀርመን ይቆያል፣ ወደ እንግሊዝ ይሄዳል። ቀስ በቀስ እንግዲህ የኔም ቤት ደግሞ አሁን በስንት ወር ያ ፈጣሪ ካለ አንድ 6 ወር፣ 6 ወርም ላይሞላ ይችላል። ስራ ከሰራ በ3 ወር ምናምንም እስከ 5 ወር የኔም ቤት ይዤ በብቻዬ ቤት እስቲ እንገናኛለን።
ከዛ በኋላ ምን ይዘላችሁ ከዛ ድረስ በቃ በቤት ነው የምትመለስ?
ገጠሩን አሳያችኋለሁ። የጀርመን ገጠር ምን እንደሚመስል፣ ሙሉ ከተማው በጣም በረጅም ነው። ወደዛ ኔቶ አለ፣ ምን አለ፣ የሌለ ነገር የለም። የጀርመን ገጠርና የኢትዮጵያ ገጠር እስቲ ልዩነቱን ያዩታል፣ ምን አይነት ልዩነት እንዳለው። ሌላ ደግሞ የእንትን ደግሞ ብዙዎቹ ጠይቀውኛል፣ ወደ ከሀገር እንዴት መውጣት እንችላለን ምናምን የሚለውን። እሱን አንድ የማውቀው የሚሰሩ ሰዎች አሉ። የሆነ በቅርብም እኔ እማውቃት ልጅ አለች ጣሊያን ምናምን የምትሰራ፣ የእሷን እንዳለ ያለውን ነገር detail እነግራችኋለሁ። የጀርመንም አለ፣ ይሄ opportunity card ነው የሚባለው። እሱንንም ዳኒ አባይ ነው ምናምን ሰርቶላቸው ነበር። በቃ በዛ ያላየ ደግሞ የእሱንም አይቼው በደንብ እንዴት apply እንደሚደረግ አሳያችኋለሁ። በዛ ቪዲዮ እንደውም ቀጣይ እንገናኛለን። የብዙዎቻቸው ጥያቄ ስለሆነ ማለት ነው። ቤቴ ይህን ይመስል ነበረ። እንግዲህ ቤት ለምቦሳ በሉኝ። ከቴቨረን ፍሊጎረስት፣ ቴቨረን ፍሊጎረስት ይባላል። ይሄ ከመዘዞ ከአዲስ አበባ
ከአዲስ አበባ ስንት ኪሎ ሜትር ነው? 7000 ኪሎ ሜትር፣ 8000።
ከአዲስ አበባማ እንደዛ 8000 ምናምን፣ ጀርመን 7000 ምናምን ነው ያው ነው። ስለዚህ 7000 ምናምን።
No, Papa. You see it?
ያው ታዳጊ ልጆች እነዚህ ናቸው ልጆች በቃ።
አሰልጣኝ አሁን
የሰፈር አሰልጣኝ ነው።
ሳምሪ ግራ ገብቶታል። አንተ እንዴት ነው ሰው ቢኖር እያለች ነው። ምን ልታለቅሺ ነው ማለት ነው?
ያበደ ቤት ነው። ገዝቶት አንድ ቀን ሰርቶበት አያውቅም። እንዴት ነው የምትሰራው ስለው አላውቀውም አለኝ። እኔም ተጠቅሜ አላውቅም አለ።
የትኛው?
ይሄን ያ
ዝም ብላ ትለጠጥ ነበር።
እችኛ እንደዚህ ነው መሰለኝ።
ነገር ነው።
እንደዚህ ይሁን እንዴት እንደሚሰሩት ይሄ መንገድ ላይ የሚሰራው ይሁን የሆነ አታውቀውም። Discipline is the key ብሎ እንደዚህ አስሮ የሚሰራው እንደዚህ እንደዚህ የሚል ያ ጥቁሩ
ብዙ ነገር ስላለ
ምን ምን አሁን እንደዚህ እንዳረኩትም ምናምን ነው። አሁን ያዘዝኩት ብዙ እንትኖች አሉ። ማሽን ከተሙ ይሄ እንደዚህ የሚያስኬደው ብረት አለ አይደል? ይሄ እንደዚህ ይሄንንም አዝዤዋለሁ። Yeah በቃ በቅርብ እንደውም በ3 ወር በቃ እዚህ ጋር እዚህ ጋር እዚህ ጋር ለውጥ ነው ታዩት። ይሄን ይመስላል ቤቴ። እንግዲህ በቀጣይ ቪዲዮ እስክንገናኝ መልካም ሳምንት። ቻው ቻው።